ሰላም የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋ ያብረ ቆይታ አድርጋለሁ። መልካም ቆይታ። በቅድሚያም ክርስቲያናዊ ክንውኖች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ2014 ዓ.ም የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓልን ምክንያት በማድረግ በአዲስ አበባ ስቴዲየም ያዘጋጀው የጸሎትና የምልጃ መርሃ ግብር ተካሂዷል። የተለያዩ መንፈሳዊ ዝማሬዎች በተለያዩ ዘማሪያን በቀረቡበት በዚህ መርሃ ግብር ላይ የህብረቱ ፕሬዝዳንት መጋቢ ጻድቁ አብዶ የወንጌሉ ዋነኛ እምብርት የክርስቶስ ሞት መቀበርና በሶስተኛው ቀን መነሳት መሆኑን ከመልእክታቸው ጠቅሰው በትንሣኤው አድመኝነት፣ ቅናት፣ በቀል፣ ጥላቻና ቂም መወገዱን በመግለጽ በዚህ የትንሣኤ መንገድ መመላለስ እንደሚገባ አሳስበዋል። በዝግጅቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመልካም ምኞት መግለጫ ካስተላለፉ በኋላ ትንሣኤ መከራን፣ ተስፋ መቁረጥን በአሸናፊነት መወጣትን የሚያመላክት የድል በዓል እንደሆነ ገልጸው የትንሣኤ መንገድ የፍቅርና የመስዋዕትነት ዋጋ የሚጠይቅ እንደመሆኑ ለመጪው ትውልድም ትንሣኤ ይሆን ዘንድ በተመሳሳይ ጎዳና ማለፍ ከእያንዳንዳችን ይጠበቃል። እርስ በርስ ለመቀራረብ፣ ለመመካከርና ልብ ለልብ ተገናኝቶ የሌሎችን ሕመም ለመታመም የትንሣኤ ልብ ይጠይቃል። ያኔ ጥረታችን፣ ድካማችን ውጤታማ ይሆናል በማለት ተናግረዋል። መረጃውን ከህብረቱ ማህበራዊ ትስስር ገጽ ያገኘነው ነው። የቦሌ አማኑኤል ህብረት ቤተክርስቲያን የ2014 ዓ.ም ፋሲካ በዓልን በማስመልከት በውጭና በውስጥ ያሉ ወገኖችን በማስተባበር የዛሬ 11 ዓመት በአንድ በሬ ቅርጫ ስጋ የጀመረችውን ድጋፍ በእግዚአብሔር ረዳትነት 20 በሬ ደርሳለች። 18 በሬ ለ450 ከቂርቆስ ክፍለ ከተማ ወረዳ 9፣ 10 እና 11 ለተውጣጡ አረጋውያን አካል ጉዳተኞች የቅርጫ ስጋ ክፍፍል ተደርጓል። ሁለት በሬ ለወጥ ሆኖ ለ1000 ጎዳና ተዳዳሪዎች በኢሲኤ ፓርክ ድንኳን ተጥሎ እንዲመገቡ ተደርጓል። ለዚህ በጎ ተግባር ወደ 1 ሚሊዮን የሚጠጋ ብር ወጪ የሚሆን ገንዘብ ያዋጡት የቦሌ አማኑኤል አባላት ዮሴፍ ኃይሉ የካናዳ ኤድመንተን ወንጌላዊት ቤተክርስቲያን፣ ሰሊሆም ቤተክርስቲያን ካናዳ ካልጋሪ፣ የኤድሜንተን ወንጌላዊት ቤተክርስቲያን አንድ የቤት ህብረት ከኤድሜንተን በረከትና ባለቤቱ እንዲሁም ከአሜሪካ የኦክላንድ አቤኒዘር ረድኤት አገልግሎት ሌሎች በርካታ ወገኖች ተሳታፊ ሆነዋል። ከቤተ ክርስቲያናችን ጋር በገንዘብ መዋጮና በአካል ያገለገሉትን ሁሉ ቤተ ክርስቲያኒቱ መባረኳን ከማህበራዊ ትስስር ገጿ ያገኘነው መረጃ ያመላክታል። በመከታተል ላይ የምትገኙት የጄኤምኤም መረጃችን ነው። አሁን ደግሞ ወደ ሀገራዊ መረጃዎቻችን እናልፋለን። የገንዘብ ሚኒስቴር አህመድ ሺዴ በአሜሪካና ኢትዮጵያ የልማት ትብብር ኢኮኖሚ፣ ፖለቲካዊ ጉዳዮች ዙሪያ ከዩኤስኤድ ኃላፊ ሳማንታ ፓወር ጋር ተወያዩ። ውይይታቸው ያተኮረው በኢትዮጵያ በግጭቶች ምክንያት ስለተከሰቱ ችግሮች፣ በቀጠናው ስለተጋረጠው ረሃብና ወቅታዊ የዓለም ሁኔታ ስላስከተለው የምግብ ደህንነት ስጋት ነው። በዚህን ወቅት የገንዘብ ሚኒስቴሩ አህመድ ሺዴ ሉዓላዊነት፣ የሕዝብን ጥቅምና ፍላጎት ባስጠበቀ መልኩ መንግስት የሚያከናውነውን የድጋፍና ሰላም የማስከበር እንዲሁም አካታች የፖለቲካ ስርዓት የመገንባት ተግባራት አብራርተዋል። በተጨማሪም በአፋር፣ አማራና ትግራይ ክልሎች ሰብአዊ ድጋፎች ተደራሽ በማድረግ ረገድ ወቅታዊ ትክክለኛ ሁኔታው ምን እንደሚመስል ያስረዱት አቶ አህመድ ሺዴ ከተባበሩት መንግስታት ድርጅትና ከሌሎች አጋር አካላት ጋር እየተከናወኑ ስለሚገኙ ጉዳዮች ግንዛቤ ሰጥተዋል። ከገንዘብ ሚኒስቴር የተገኘው መረጃ እንደሚያመለክተው የአሜሪካ እርዳታ ድርጅት ዩኤስኤድ በቀጠናው የምግብ ደህንነት ለማረጋገጥ እያደረገ ያለው ድጋፍ ተጠናክሮ ስለሚቀጥልበት ሁኔታ በውይይቱ ተነስቷል። ዘገባው የኢዜአ ነው። የፍትህ ሚኒስቴርን ጨምሮ ፖሊስ፣ የክልልና የፌዴራል የፍትህ ተቋማት የሐሰተኛና ጥላቻ ንግግር ወንጀልን የሚፈጽሙ ሰዎችን ወደ ሕግ ማቅረብ እንዳለባቸው ተጠቆመ። በፍትህ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አወል ሱልጣን እንደተናገሩት የሐሰተኛ መረጃ ስርጭት ቁጥጥር ተፈጻሚ መሆን በሚገባው ደረጃ እየተፈጸመ አይደለም ሲሉ ገልጸዋል። ከዚህ በኋላ ሐሰተኛ የመረጃ ስርጭትን የሚያሰራጩ ሰዎች በአዋጅ ላይ የተቀመጡትን የወንጀል ቅድመ ሁኔታዎች እስኪያሟሉ ድረስ ፖሊስ ምርመራ መጀመር እንዳለበት፣ ማህበረሰቡን መጠቆም እንደሚችል፣ አቃቤ ሕግም ወንጀል የመመርመርና የመምራት ኃላፊነት ስላለበት በዚህ ሂደት ውስጥም ፖሊስ የወንጀል ምርመራ እንደሚጀምር፣ የተጣራ ምርመራ ካለ ክስ መስርቶ ጉዳዩን ወደ ፍርድ ቤት ወስዶ ክርክር ማድረግ እንዳለበት ገልጸዋል። ይህ በተጨባጭ እንደሚከናወንም ነው ያስታወቁት። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን የእስካሁኑ ነበር። መረጃዎቹን ወደ እናንተ ሳቀርብላችሁ የቆየሁት እኔ ኢቨን ተስፋዬ ነኝ። መረጃዎቹን ያዘጋጀላችሁ ቢኒያም ሱፋ ነበር። ከቀሪ የጄኤምኤም የቴሌቪዥን ፕሮግራሞች ጋር መልካም ቆይታ።